ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ የማስተላልፍም ነው የሚሆነው። በአሁን ሰዓት ከሀገራችን ከኢትዮጵያ የተደመጡ አሁናዊ መረጃዎችን ይዤላችሁም መጥቻለሁ።
ኤርትራና ኢትዮጵያን ከሚያዋስነው ድንበር አጠገብ በሚገኙ በሁለቱ ሀገራት ከተሞች ውስጥ ወታደራዊ እንቅስቃሴ እየተደረገ መሆኑን የሚያመለክቱ የሳተላይት ምስሎች መሰራጨታቸው ተነገረ። ሮይተርስ ዜና አገልግሎት በራሱ መንገድ ማረጋገጥ አለመቻሉን ጠቅሶ እንደዘገበው ምስሎቹ በሁለቱም ወገን የውጊያ ዝግጅት መኖሩን ይጠቁማሉ። ማክሳር ቴክኖሎጂ የተሰኘው ኩባንያ ባለፈው ሰኞ አነሳው የተባለው ምስል እንደሚያመለክተው ሸራሮ ትግራይ ውስጥ የጦር ኃይል ወታደራዊ ተሽከርካሪዎችና መድፎች ሰፍረዋል። ከኢትዮጵያ ድንበር በተለይም ከዛላምበሳ ከተማ ማዶ በኤርትራ በኩል ያለውን ወታደራዊ ክምችትና እንቅስቃሴ ያሳያል የተባለው ምስል ደግሞ የተነሳው ባለፈው መስከረም 9 ነበረ። ምስሉ ከኢትዮጵያው የዛላምበሳ ማዶ በምትገኘው ሰርሃ በተባለችው የኤርትራ ከተማ ታንኮች፣ መድፎችና ሌሎች ከባድ መሳሪያዎች መከማቸታቸውን ያመለክታል። የህወሓት ባለሥልጣናት ባለፈው መስከረም 10 የኤርትራና የኢትዮጵያ ጦር ኃይላት በትግራይ ኃይሎች ላይ በሁሉም ግንባር መጠነ ሰፊ ጥቃት ከፍተዋል ብለው ነበረ። ሰሜን ኢትዮጵያ ውስጥ በሚደረገው ጦርነት ስራቸው ለታጎለባቸው ለትግራይ ገበሬዎች የእርሻ ግብዓቶች ለመርዳት እየጣረ መሆኑን የዓለም ምግብና የእርሻ ድርጅት ፋኦ በእንግሊዝኛ ምህጻሩ አስታወቀ። በሰሜኑ ኢትዮጵያ ጦርነት ምክንያት ማዳበሪያና ሌሎች የእርሻ ግብዓቶች ወደ ትግራይ መግባታቸው በመቋረጡ በሚሊዮን የሚቆጠሩ ገበሬዎች ተቸግረዋል። ኢትዮጵያዊው የዓለም የምግብና የእርሻ ድርጅት ባለስልጣን እንደሚሉት ለችግረኞቹ በተለይ ማዳበሪያ ለማድረስ መስሪያ ቤታቸው ከሌሎች ግብረሰናይ ድርጅቶች ጋር ሆኖ ከፍተኛ ጥረት እያደረገ ነው። ይሁንና ኃላፊው አክለው እንዳሉት ዘላቂው መፍትሄ ሰላም ማውረድ ነው።
FAO has been in collaboration with some donor agencies.
እርዳታ ለመስጠት ጥረት እየተደረገ ነው። ስለ ማዳበሪያ ጠቅሰሃል። በጦርነቱ በተጎዳው አካባቢ ለችግር ለተጋለጡ ገበሬዎች የተወሰነ ማዳበሪያ ለማድረስ ፋኦ ከሌሎች ለጋሽ ድርጅቶች ጋር በመተባበር አበክሮ እየጣረ ነው። ይሁንና ይህ ዘላቂ መፍትሄ አይሆንም። የተለመደው የህይወት እንቅስቃሴ እንዲቀጥል ዘላቂው መፍትሄ ሰላም ማውረድ ነው።
So that normal life can continue.
ጋምቤላ ከተማ ውስጥ ከሰኔ 7 እስከ 9 2014 በተደረገ ውጊያ ሰላማዊ ሰዎችን የገደሉ፣ ያቆሰሉና ሀብት ንብረት የዘረፉ ኃይላትና ኃላፊዎች በሕግ እንዲጠየቁ የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ ጠየቀ። ኮሚሽኑ ዛሬ ይፋ ባደረገው ባለ 13 ገጽ የምርመራ ውጤቱ እንዳለው የጋምቤላ ክልል ርዕሰ ከተማን ወደ ውጊያ አውድነት በለወጠው ግጭት የኦሮሞ ነጻነት ጦር ወይም ኦነግ ሸኔ፣ የጋምቤላ ነጻነት ግንባር፣ የጋምቤላ ክልል ልዩ ኃይል፣ ፖሊስ፣ ሚሊሻዎችና ተባባሪ ወጣቶች ተሳትፈዋል። የኢትዮጵያ መንግስት የሚያስተዳድረው ኮሚሽን አክሎ እንዳለው 3 ቀን የዘለቀው የከተማ ውስጥ ውጊያ የተቀሰቀሰው የኦሮሞ ነጻነት ጦርና የጋምቤላ ነጻነት ግንባር ሸማቂዎች ሰኔ 7 2014 ከማለዳው 12 ሰዓት ላይ ጥቃት በመክፈታቸው ነበረ። ጥቃቱ በተቀሰቀሰበት ዕለትና በተከታታይ በነበሩት 2 ቀናት ውስጥ ተፋላሚ ኃይላት 50 ሰላማዊ ሰዎችን በተናጥልና በጅምላ መግደላቸውን፣ 25 ማቁሰላቸውንና በርካቶች መደብደባቸውን ኮሚሽኑ አረጋግጧል። ግምቱ በውል ያልተጠቀሰ ሀብት ንብረት ተዘርፏልም። ኮሚሽኑ ወደ 60 የሚጠጉ የአይን ምስክሮችን፣ ጉዳተኞችና የጉዳተኛ ቤተሰቦችን አነጋግሮ ባጠናቀረው ዘገባ መሰረት በተለይ የጋምቤላ ክልል የጸጥታ ኃይላት የኦነግ ሸኔ ታጣቂዎችና መሳሪያ ደብቃችኋል በማለት ሴት ከወንድ፣ የአእምሮ ህመምተኛ ከጤነኛ ሳይለዩ ሰላማዊ ሰዎችን ገለዋል፣ አቁስለዋል ወይም ደብድበዋል። አብዛኛውን ሰላማዊ ሰው የገደሉ፣ ያቆሰሉና የደበደቡትም የጋምቤላ ክልል የጸጥታ ኃይላትና ኃላፊዎች ናቸው።
ዶቼ ቬሌ ባለፈው ሳምንት ሐሙስ መስከረም 12 ቀን 2015 ዓ.ም በሆሮ ጉድሩ ወለጋ ዞን የጃርደጋ ጃርቴ ወረዳ ከተማ በሆነችው አሊቦ ቀበሌ አንድ ታጣቂዎች በንጹሐን ዜጎች ላይ አነጣጥሮ በወሰዱት የጥቃት እርምጃ የበርካታ ሰዎች ሕይወት መቀጠፉንና የነዋሪዎች ቤት ንብረት መውደማቸውን ከዓይን እማኞች በመረዳት መዘገቡ ይታወሳል። በዚህ ወረዳ ከባለፈው አርብ ጀምሮ የስልክ መገናኛ ኔትወርክ በመቋረጡ ዶቼ ቬሌ በቀጥታ የአካባቢው ነዋሪ አሁን ያሉበትን ሁኔታ ለመጠየቅ ያደረገው ጥረት አልተሳካም። ከጃርደጋ ጃርቴ በተጨማሪ በተለይም ባለፈው እሁድ መስከረም 15 ቀን 2015 ዓ.ም ወደ አጎራባች የአሙሩ ወረዳ ተስፋፍቶ የበርካታ ንጹሐን ዜጎችን ሕይወት በመቅጠፍ ንብረታቸውንም ያወደሙ የታጣቂዎች ጥቃት እስካሁንም እልባት በማጣት ስጋትን በአካባቢው አንግሶ መቀጠሉን የሚገልጹ አሉ። እንደ ጃርደጋ ጃርቴ ሁሉ በአሙሩ ወረዳም ዛሬ የስልክ ኔትወርክ ተቋርጦ አዲስ ጥቃት በተፈጸመባቸው አካባቢዎች አሁናዊ ሁኔታን በተመለከተ ነዋሪዎችን ቀጥታ ማግኘት አዳጋች ቢሆንም አልፎ አልፎ ከሌላ አካባቢዎች በሚመጣ ኔትወርክ በወረዳው አገምሳ ከተማ ዛሬ አንድ ነዋሪን በስልክ አነጋግረን ነበር። እኚህ ነዋሪ ከአንድ ወር በፊት ነሐሴ 24 ቀን 2014 ዓ.ም የአማራ ታጣቂዎች በአሙሩ ወረዳ አገምሳ ከተማ ላይ ወስደዋል በተባለው ጥቃት ከቀያቸው የተፈናቀሉ ንብረታቸውም የወደመባቸው ናቸው። እኚሁ ነዋሪ እንደሚሉት ይህቺ የአገምሳ ከተማ አሁን ላይ የተሻለ አንጻራዊ ሰላም ሲኖራት፣ በአካባቢው ያሉ ቀበሌያትና ወረዳዎች ግን ውጥረት እንደነገሰባቸው ናቸው። እንደ አሙሩ ወረዳ አሁን ኔትወርክ ሙሉ በሙሉ በመቋረጡ በዚህ አስቸጋሪ ጊዜ እርስ በራሳችን እንኳን መረጃ መለዋወጥ ተስኖናል። አሁን እንኳን በስልክ አግኝተኸኝ የማውራህ አጋጣሚ ወደ ተራራ ወጥቼ ከጎጃም ቡሬ አልፎ አልፎ በሚገባ በሚቆራረጥ ኔትወርክ ነው። አሁን አንድ ወር ያስቆጠርንበት የጸጥታ ችግር ከገጠመን ወዲህ ውሃ የለም፣ ማብራትና የባንክ አገልግሎት ብሎም እንደ ሱቅ ያሉ የንግድ አገልግሎት ምንም የለም። በዚህ ላይ በመንግስት በኩል የሚገባልን እርዳታም የለም። ከወለጋ ዩኒቨርሲቲ የደረሰን በቆሎ እንኳን በኤሌክትሪክ እጦት ማስፈጫ አጥተን ህብረተሰቡ ያው አማራጭ ስለሌለው ቀቅሎ ነው የበላው። በእርግጥ መንግስት የጸጥታ ጉዳዩን በተሻለ መልኩ ጥበቃ ቢያደርግልንም ከአስከፊ ችግር መውጣት አልቻልንም። እኚሁ ነዋሪን እሳቸው ከሚኖሩበት አገምሳ ከተማ ወጣ ብሎ ወደሚገኙ አጎራባች አካባቢዎች አሁናዊ ሁኔታ ጠይቀናቸው ባለፈው እሁድ የታጣቂዎች ሰለባ የሆኑ እንደ ጎቡ፣ ኦቦራ፣ ሀሮ ጉድና፣ ወልቅጤ፣ ርገቴ በሚባሉ አካባቢዎች በደረሰው ጥቃት በርካታ ዜጎች መሞታቸውን እየሰማን ነው። ከዚህ ወጣ ለማለት መንገድ ትራንስፖርቱ አስቸጋሪ ስለሆነ ግን ሁሉንም ነገር ማወቅ ከባድ ነው። የመሰረታዊ የፍጆታ ዕቃና የአገልግሎት ተቋማት መቋረጥ ግን አገምሳም ላይ እንደከፋ ነው ያለው። የአገምሳ ነዋሪው አስተያየት ሰጪ የአሙሩ ወረዳ ዋና ከተማ የሆነችው ኦቦራ የጸጥታ ችግር ተደቅኖባት የወረዳዋ አመራሮች ከትናንት በስቲያ ሰኞ መስከረም 16 ቀን አመሻሽ ጀምረው በዚህች አገምሳ ከተማ ተጠልለው ዛሬ ወደዛች ወደ ወረዳዋ ከተማ ሲመለሱ መመልከታቸውንም አንስተውልናል። ዶችቬሌ ከትናንት በስቲያ ሰኞ የእሁዱን ጥቃት በማስመልከት በአሙሩ ወረዳ ጎቡ ስርባ ቀበሌ በስልክ ያነጋገራቸው ነዋሪ ቢያንስ 80 የሚሆኑ ሰላማዊ ዜጎች የአማራ ታጣቂዎች ባሏቸው መገደላቸውን አመልክተዋል። በሌላ በኩል ደግሞ ከኪረሙ ወረዳ ሀሮ ቀበሌ አስተያየታቸውን የሰጡን የአማራ ተወላጅ ነዋሪ ንጹሐን ዜጎች ላይ አነጣጥሮ ለሚፈጸመው ጥቃትና ግድያ መንግስት ሸኔ ያለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ታጣቂ ቡድንን ተጠያቂ ያደርጋሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከትናንት በስቲያ ሌሊት ባወጣው መግለጫ በአሙሩ፣ ሆሮ ቡሉቅና ጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ፣ በአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች በተከታታይ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች መገደላቸውን አረጋግጧል። ስለ እነዚህ አካባቢዎች ጥቃትና መፍትሄው ዶቼ ቬሌ ከየአካባቢው ባለስልጣናት፣ ከኦሮሚያ ክልልና ከፌዴራል መንግስት ባለስልጣናት ለማጣራት ያደረገው ጥረት እስካሁን አልሰመረም። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ቅዳሜ ባወጣው መግለጫ ግን በጃርደጋ ጃርቴ ወረዳ ሸኔ ያሉት ታጣቂ ቡድን በሰላማዊ ዜጎችና ሚሊሻ ላይ ግድያ መፈጸሙን በማመልከት ስለ ሁኔታው ዝርዝር መረጃን ከመስጠት ግን ተቆጥቧል።
ይህንኑ መግለጫ በጋራ ካወጡት ድርጅቶች መካከል ራዕይ ኢትዮጵያ፣ የኢትዮጵያ ምሁራን ጥምረት፣ የኢትዮጵያ ሲቪክ ልማት ምክር ቤት፣ ዓለም አቀፍ አማራ ህብረትና የጎንደር ህብረት ለኢትዮጵያ ይገኙባቸዋል። የድርጅቶቹ ተወካይ ዶክተር ሽፈራው ገሰሰ በተለይ ለዶይቼ ቬለ እንዳሉት የመግለጫው አብይ ትኩረት ሁሉንም ያካተተ የሰላም ውይይት አስፈላጊነት ላይ ነው።
የጦርነቱ ገፈት ቀማሽ ቀጥተኛ ሰለባ የሆኑት የአማራና የአፋር ክልል ህዝብ ሳይወከል ወይም ደግሞ አመኔታ ባላቸው ልጆቹ ውክልና ያላቸው ልጆቹ ሳይሳተፉበት የሚደረግ ድርድርና የድርድር ሂደት እንዲሁም ከዚህ ድርድር የሚመጣ ስምምነት ብዙ እርባና የሚኖረው እና ዘላቂ ሰላም የሚያመጣ አይሆንም እና የሚፈለገው ጊዜያዊ ማስታገሻ ወይም ደግሞ ስልጣን ማቆያ ወይም ደግሞ በህገ ወጥ መንገድ በፊት ያካበቱትን ንብረት ማስመለሻ ወዘተ ካልሆነ በስተቀር ለዘላቂ ሰላም ከተፈለገ ሁሉንም አካታች የሆነ ሁሉንም አካታች ኃይሎች በተለይም የጦርነቱ ገፈት ቀማሽ የሆኑትን ኃይሎች በማሳተፍ የሚደረግ ድርድር መሆን አለበት የሚል ነው ትኩረቱ።
የድርጅቶቹ መግለጫ የኢትዮጵያን ፖለቲካ ሁኔታ በዳሰሰበት ክፍል ከ30 ዓመታት በላይ ሰፍኖ የቆየውና ኋላ ቀርና ከፋፋይ ያለው በዘር የተማከለ ስርዓት ወደሚጠብቀው አሳዛኝ መጨረሻ ሲያሽቆለቁል እየታየ ነው ብሏል። በኢትዮጵያና በሕዝቧ ላይ የተጫነው ማንነትን ዋነኛ መርሆ ያደረገ መዘዘኛ የፖለቲካ አመለካከትና የፖለቲካ ዘይቤ አሁን የሚታየውን ደም አፋሳሽ እልቂት፣ የሰላም እጦት፣ የንብረት ውድመትና የአንድነት መሸርሸር አደጋዎችን አውርሶናልም ብሏል። ደም አፋሳሽ ጦርነቶች በአንድም ሆነ በሌላ መልኩ በድርድር የመቋጨት እድል ይኖራቸዋል ያለው መግለጫው፣ ሆኖም በፌዴራልና ህወሓት መሀል ብቻ የሚካሄድ ውሱን የሁለትዮሽ ድርድር ዘላቂ ሰላም እንደማያመጣ አመልክቷል። ይህንን አስመልክቶ ዶክተር ሽፈራው የሚከተለውን ተናግረዋል።
ደም አፋሳሽ ጦርነት በድርድር መቋጨት እንዳለበት እናምናለን። ይሄ የታወቀ ነገር ነው። በዓለም አቀፍ ሕግ የሚሰራበት ነው። በድርድር ይቋጫል እና ዘላቂ ሰላም መጥቶ ከጦርነት ሀገሪቱ ወጥታ ወይም ኢትዮጵያ ወጥታ ወደ ልማት ትኩረት እንዲደረግና ይሄ በጣም ከፍተኛ የኑሮ ውድነትና ጫና የተጠናወተው ሕዝብ፣ በድህነት የሚማቅቀው ሕዝብ ወደ ሰላም መጥቶ ወደ ልማት እንዲመጣና ወደ ተገቢውን የኑሮ ማሻሻል እንዲደረግ ሁላችንም ፍላጎት ነው እና ድርድር ዋና መሆኑን እያወቅን ግን ማን ከማን ጋር ይደራደራል የሚለው ትልቁ ጥያቄ።
በመሆኑም በጦርነቱ ገፈት ቀማሽ ተብለው የተጠቀሱት የአማራና የአፋር ህዝቦች በሁሉም የድርድር አውዶች እንዲወክሉና እንዲሳተፉ 20 ድርጅቶች ያወጡት መግለጫ ጠይቋል። ስለ ድርድር አካሄድና ይዘት ብዙ ውዥንብሮች እንደሚታዩ መግለጫው አመልክቶ ዘላቂ መፍትሄ ለማምጣት ተኩስ ማስቆምና ማረጋጋት፣ ብሔራዊ እርቀ ሰላም፣ የሽግግር ስርዓት መዳረሻውም አዲስ ህገ መንግስት ማጽደቅ መሆናቸውን መገንዘብ ያስፈልጋል ብለዋል። ስለ ጉዳዩ የመንግስትን አቋም ለማካተት ዶይቼ ቬለ በስልክ ያነጋግራቸው የኢፌዴሪ ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳም መስሪያ ቤታቸው የሰላም ድርድርን ጨምሮ በወቅታዊ ሀገራዊ ጉዳዮች ላይ ከሚያወጣቸው መግለጫዎች ውጪ ለጊዜው በተናጠል ቃለመጠይቅ እንደማይሰጥ አሳውቀውናል። የኢትዮጵያ መንግስት አስቀድሞ ይፋ ባደረገው መሰረት የተከፈተበትን ጥቃት እየተከላከለ ለሰላም የዘረጋቸው እጆች አሁንም አለመታጠፋቸውን፣ ህወሓት በሌላ ወገን በአፍሪካ ህብረት ስር በሚካሄደው የሰላም ሂደት ላይ ለመሳተፍ ተዘጋጅቻለሁ ቢሉም እስካሁን በተጨባጭ የሚታይ እርምጃ የለም። ጦርነቱን ለማስቆም ጥረት የሚያደርጉ ዓለም አቀፍ አሸማጋዮች በበኩላቸው በተፋላሚ ኃይላቱ መካከል ያለው አለመተማመን ከፍተኛ እንቅፋት መሆኑን ይገልጻሉ።